ኮሚሽኑ እነዚህን ጉዳዮች በማጣራት ላይ እንደሚገኝ የኮሚኒኬሽን ጉዳዮች አማካሪና ቃል አቀባይ አሮን ማሾ ለቪኦኤ ገልጸዋል። በተያያዘ መረጃ አምነስቲ ኢንተርናሽናልም ባወጣው መግለጫ በአዲስ አበባ የሚገኙ በርካታ የትግራይ ተወላጆች በፖሊስ መያዛቸውን ገልጾ ድርጊቱ እንዲቆምና ሁሉም እስረኞች ወንጀል ከፈጸሙ በፍጥነት ክስ እንደሚመሰረትባቸው አሊያም ወዲያውኑ ያለ ምንም ቅድመ ሁኔታ ከእስር እንዲለቀቁም አሳስቧል። የአዲስ አበባው ዘጋቢያችን ኬኔዲ አባተ ዝርዝሩን እንደሚከተለው ያቀርበዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ከቀጠለው ግጭት ጋር ተያይዞ በሲቪል ሰዎች ላይ ስለሚፈጸሙ ጥቃቶች፣ እንግልትና እስር፣ የንግድ ቤት መዘጋት፣ የሕይወት መጥፋትና መሰል ኢሰብአዊ ድርጊቶችን በተመለከተ የሚወጡ መረጃዎች እንደሚያሳስቡት ገልጿል። ኮሚሽኑ ትናንት ሐምሌ 8 ባወጣው መግለጫ በታሳሪዎችና በምርኮኞች ላይ የሚፈጸሙ ኢሰብአዊ አያያዞች፣ በስደተኞች ላይ የሚደርሱ ጥቃቶችና ሕጻናትን ለውትድርና መጠቀምን የሚያመላክቱ መረጃዎች መኖራቸውንም አንስቷል። ህወሓት ህጻናትን መልምሎ ለውትድርና በመጠቀም ላይ እንደሚገኝ ጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት የተለያዩ ባለስልጣናትም መግለጻቸው ይታወሳል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ትናንት በሰጡት መግለጫ ላይ ህወሓት ህጻናትን ለጦርነት መልምሎ የማሰለፍ ተግባር በግልጽ ማከናወኑን ጠቅሰው ዓለም አቀፉ ማህበረሰብ ድርጊቱን በዝምታ ከመመልከት ባለፈ አንዳንድ ሚዲያዎች በአዎንታዊነት መዘገባቸውንም ተናግረዋል።
በጦር ወንጀል ዓለም የፈረጃቸውን ህጻናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በኤግዚቢትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአዎንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብት ተደርጎ ሊወሰድ የሚችል ነው።
ህወሓት ህጻናትን ለጦርነት ያሰልፋል ከመባሉ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን ስላሉት መረጃዎች ጥያቄ ያነሳውላቸው የኮሚሽኑ የኮሚኒኬሽን ጉዳዮች ከፍተኛ አማካሪና ቃል አቀባይ አሮን ማሾ መረጃዎች መኖራቸውንና ማጣራት እየተደረገባቸው መሆኑን ገልጸዋል። ህወሓት ህጻናትን ለውትድርና ስለመመልመሉ በእናንተ በኩል ያገኛችሁት መረጃ አለ?
አሁን ያንን disclose ማድረግ አልችልም፣ ግን እያጣራን ያለው ጉዳይ ነው። እስካሁን ድረስ መረጃዎች አሉ፣ ግን ማጣራት የሚያስፈልገው ጉዳይ ስለሆነ አጣርተን ከጨረስን በኋላ ብነግር ይሻላል።
በትግራይ ክልል በሚገኙ የኤርትራ ስደተኞች ላይና የህወሓት ተቃዋሚ ናቸው በሚል በሲቪል ሰዎች ላይ እንደተወሰዱ የሚነገሩ የግድያና የአፈና እርምጃዎችም እንደሚያሳስቡት በመግለጫው ያነሳው ኮሚሽኑ በአላማጣና አካባቢው በድጋሚ ያገረሸውን ግጭት ተከትሎ እየተፈጸሙ ነው ከተባሉ የበቀል ጥቃቶች ጋር በተያያዘ ከፍተኛ ቁጥር ያለው የሰዎች መፈናቀል መኖሩንም ነው የጠቆመው። የስልክና ሌሎች ማህበራዊ አገልግሎቶች መቋረጣቸው የሰብአዊ መብቶች ክትትል ስራውን አዳጋች ያደረገው ቢሆንም ክትትሉን እንደሚቀጥልም አስታውቋል። ሐምሌ 4 2013 ዓ.ም በደቡብ ጎንደር ዞን ፎገራ ወረዳ ወሮታ ተብሎ በሚጠራ ስፍራ በአካባቢው ነዋሪዎች የሆኑ ሶስት የትግራይ ተወላጆች በድንገት በተሰባሰቡ ነዋሪዎች በደረሰባቸው ድብደባ ስለመገደላቸው ለኮሚሽኑ የደረሱት ጥቆማዎች እንደሚያመለክቱም መግለጫው አብራርቷል። የኮሚሽኑ ከፍተኛ የኮሚኒኬሽን ጉዳዮች አማካሪና ቃል አቀባይ አሮን ማሾ ድርጊቱ መፈጸሙን ኮሚሽኑ እንዳረጋገጠና ተጨማሪ ማጣራት በመደረግ ላይ መሆኑንም ነው የተናገሩት። ደቡብ ጎንደር ፎገራ ወረዳ ላይ ተፈጸመ ስለተባለው የሶስት ሰዎች ግድያ ከሚደርሷችሁ ጥቆማዎች ባለፈ እናንተ በራሳችሁ ማጣራት አልቻላችሁም?
እሱንም እንግዲህ እንደተከሰተ ማረጋገጥ ችለናል። ግን obviously ከዚህ በተጨማሪ የ investigation የሚያስፈልገው ጉዳይ ነው። የህወሓት መከላከያ ኃይሎች የወሰዱት ጥቃት እርምጃ የፎገራ ወረዳ ነዋሪዎች የሆኑ የሚሊሻ ቡድን አባላት እንደዚሁም የወረዳው የሰላም ጸጥታ ኃላፊ መገደላቸው ከተነገረ በኋላ የተከሰተው ማጣራቱን ስራ monitoring እንደቀጠለ ነው። ካጠናቀቀን በኋላ የበለጠ detail ይፋ እናደርጋለን።
የፎገራ ወረዳና የአካባቢው የጸጥታና የአስተዳደር ኃላፊዎች በወሰዱት አፋጣኝ እርምጃ ሁኔታው መረጋጋቱንና ተጨማሪ ጥቃት ሊፈጽሙ የነበሩ ስድስት ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። ሌላው ኮሚሽኑ በመግለጫው ያነሳው አዲስ አበባን ጨምሮ በተለያዩ የአገሪቱ ክፍሎች በትግራይ ተወላጆች ላይ ከሕግ አግባብ ውጭ የሆነ እስር፣ የንግድ ቤት መዘጋትና እንግልት እንደሚፈጸም የሚደርሱትን መረጃዎች እየተከታተለ እንደሚገኝ የሚገልጽ ነው። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከከተማዋ ሁሉም ክፍለ ከተሞች ከተውጣጡ አመራሮች ጋር በወቅታዊ ጉዳዮች ዙሪያ በቅርቡ ባደረጉት ውይይት አዲስ አበባ ሆነው በሽብር የተፈረጀውን ህወሓትን የሚደግፉ ግለሰቦች መኖራቸውን ገልጸው እነዚህ ግለሰቦች ተጠያቂ መሆን እንዳለባቸው መናገራቸው ይታወሳል።
እስካሁን ድረስ ያለውን ትዕግስት፣ ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ጊዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር፣ ተጠያቂነትን ማረጋገጥ ያስፈልጋል።
በዚሁ ጉዳይ ላይ ከፌዴራል ፖሊስ መረጃ ለማግኘት ያደረግነው ጥረት ባይሳካም የሰብአዊ መብቶች ኮሚሽን ከህግ አግባብ ውጭ ስለመታሰራቸው ያነሳቸው ሰዎች ከህወሓት ጋር ግንኙነት ያላቸው ስለመሆናቸውና ስለ ቁጥራቸው ገና የማጣራት ስራ በመሰራት ላይ እንደሚገኝ አቶ አሮን ለቪኦኤ ገልጸዋል።
እሱንም ቁጥሩንም ምኑም መግለጽ አልችልም፣ ምክንያቱም አልጨረስም። እያጣራ አጣርተን እንደጨረስን ይፋ እናደርጋለን።
የሚዲያ ሰራተኞችን ጨምሮ በአዲስ አበባ ከተማ ተጠርጥረው የታሰሩ ሰዎች ከከተማዋ ውጭ ወደሚገኙ ስፍራዎች እየተወሰዱ ስለመሆናቸው ጥቆማዎች እንደደረሱትም ኮሚሽኑ አስታውቋል። ኮሚሽኑ በስፋት የሚደመጡ ያላቸው የጥላቻና ግጭት ቀስቃሽ ንግግሮች ሁኔታውን ሊያባብሱና ብሎም በማህበረሰቦች መካከል ያለውን ትስስር ሊያላሉ የሚችሉ መሆናቸውን ገልጾ በየትኛውም አካባቢ ከህግ አግባብ ውጭ የታሰሩ ነዋሪዎች በአፋጣኝ ከእስር እንዲለቀቁና በእነዚህ ነዋሪዎች ላይ እንግልት ያደረሱና ሌሎች ህገወጥ ድርጊቶችን የፈጸሙ አካላት ለህግ እንዲቀርቡም ጠይቋል። በተያያዘ መረጃ አምነስቲ ኢንተርናሽናልን ባወጣው መግለጫ ህወሓት መቀሌን በድጋሚ መቆጣጠሩን ተከትሎ አዲስ አበባ የሚገኙ በርካታ የትግራይ ተወላጆች በፖሊስ መያዛቸውን አስታውቋል። አምነስቲ ታስረው ከተፈቱ ግለሰቦች፣ ከህግ ባለሙያዎችና ከሌሎች ምስክሮች ስለ ጉዳዩ ማስረጃ ማግኘቱንም ነው የገለጸው። በፖሊስ የሚፈጸመው የእስር ተግባር እንዲቆምና ሁሉም እስረኞች ወንጀል ከፈጸሙ በፍጥነት ክስ እንዲመሰረትባቸው አሊያም ወዲያውኑ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ አምነስቲ ኢንተርናሽናል አሳስቧል። ከትግራይ ተወላጆች በተጨማሪ የታሰሩ አክቲቪስቶችና ጋዜጠኞችን መኖራቸውን ገልጾ መንግስት የታሰሩ ሰዎች የሚገኙበትን ቦታ ለቤተሰቦቻቸው እንዲያሳውቅና ከጠበቆችና ዘመዶቻቸው ጋር የሚገናኙበትን ሁኔታ እንዲያመቻችም ጠይቋል። በዚህ ጉዳይ ላይ ከኢትዮጵያ መንግስት ወዲያውኑ የተሰጠ ምላሽ የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። ጨፌ ኦሮሚያ የአምስተኛ የስራ ዘመን የመጨረሻ ስብሰባውን ዛሬ ጀምሯል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ ምክር ቤቱ የ2014 በጀት ከማጽደቅ ጀምሮ በርካታ ጉዳዮችን እንደሚዳስስ ገልጸዋል። አቶ ሀብታሙ ደምሴ የጨፌ ኦሮሚያ አማካሪ ጉባኤው ለ2 ቀን እንደሚቆይ ገልጸው በክልሉ ጠቅላይ ፍርድ ቤት ረቂቁ የቀረበው የኦሮሚያ ባህላዊ ፍርድ ቤቶች እንዲቋቋሙ የሚደነግገው አዋጅም እንደሚጸድቅ ይጠበቃል ብለዋል። ገልሞ ዳዊት ተጨማሪ አለው።
ጨፌ ኦሮሚያ ዛሬ የአምስተኛ የስራ ዘመን የመጨረሻ የሆነውን ስብሰባ ጀምሯል። የክልሉ አፈ ጉባኤ ወይዘሮ ሎሚ በዶ የጉባኤውን አጀንዳ ነው ያሉትን በመክፈቻ ላይ አብራርተዋል። ወይዘሮ ሎሚ በዶ በመጀመሪያ ጉባኤው በቀረበው አፈ ጉባኤ ላይ ሀሳብ እንዲሰጥ ካደረጉ በኋላ ጨፌው በ11 አብይ ጉዳዮች ላይ ይመክራል ብለዋል። አቶ ሀብታሙ ደምሴ የጨፌ ኦሮሚያ አፈ ጉባኤ ከፍተኛ አማካሪ ናቸው።
በዚህ ጉባኤ ላይ የተለያዩ አጀንዳዎች ላይ ነው የሚወያየው። እንደተለመደው በቋሚነት የተለያዩ የመንግስት አካላትን አፈጻጸም የሚገመግመው እንዳለ እንደተጠበቀ ነው ማለት ነው። የአስፈጻሚውን አካል የ2013 ዓመተ ምህረት የስራ አፈጻጸም እና የ2014ን ዋና ዋና እቅድ አቅጣጫዎችን በዝርዝር አይቶ የሚገመግም ይሆናል። ከዛ የህግ ተርጓሚውንም እንደዚሁ በዝርዝር አይቶ አፈጻጸሙንም የወደፊት እቅዱንም ዋና ዋና አቅጣጫዎች የሚያይ ይሆናል። የጨፌ ኦሮሚያ ጽሕፈት ቤትንም አፈጻጸም እንደዚሁ ያህል ሶስቱም ዋና ዋና የመንግስት አካላትን፣ በተረፈ ኦዲተር ጀኔራልን ስራ አፈጻጸምም እንደዚሁ የሚገመግም ይሆናል። እነዚህ የዓመቱ መጨረሻ ላይ የተለመዱ ስራዎች ናቸው ማለት ነው። የጨፌው ተግባራት ናቸው።
ቀጥለውም አቶ ሀብታሙ ጉባኤው በመንግስት በቀረበው የ10 ዓመት እቅድ ላይ እንደሚወያይም ተናግረዋል።
በተረፈ ሌሎቹ ረቂቅ አዋጆች ናቸው። ዋናው ረቂቅ አዋጅ እነዚህ እቅዶች ለ2014 በተለይ የተያዘው እቅድ የሚፈጸምበት በጀት 124 ቢሊዮን ብር ገምግሞ የሚያጸድቅ ይሆናል ማለት ነው። ከዛ ውጪ የክልሉ ሕግ ተርጓሚ አካል አዘጋጅቶ ያቀረበው ረቂቅ ሕግ አለ። ያ ረቂቅ ሕግ የባህላዊ ፍርድ ቤቶች ከመመስረት ጋር የተያያዘ ነው። ይሄ ትልቅ ትርጉም ያለው ነው በክልላችን። ያንንም እንግዲህ ጨፌው ተመካክሮ በተወያይቶበት የሚያጸድቀው ይሆናል። ይሄ ከጸደቀ በርካታ ስራዎችን ከፍርድ ቤቶች መደበኛ ስራ የሚያቀል ይሆናል ማለት ነው።
በጉባኤው ላይ የተገኙት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳም የክልሉ መንግስት ስራ አፈጻጸም አቅርበዋል። ፕሬዝዳንት ሽመልስ በትምህርት፣ በጤና እንዲሁም የክልላቸውን ሰላምና ደህንነት አስመልክቶ ማብራሪያ ሰጥተዋል።
Gama biraatiin nageenya mirkaneessuu fi olaantummaa seeraa kabachiisuuf
የክልሉን ሰላም ለማረጋገጥ ብዙ ስራዎች ተሰርቷል። ሰላምና ደህንነትን ለማረጋገጥ የጸጥታ ኃይልን ቁጥር መጨመር፣ ብቃታቸውንና አስፈላጊውን ትጥቅ በማቅረብ የክልሉ ሰላም እንዲረጋገጥ ተሰርቷል፣ እየተሰራም ነው። በተጨማሪም የጸጥታ ኃይሉና የፍትህ አካላት በክልሉ የተለያዩ አጀንዳዎችን በመቅረጽ የህዝብ ንብረት እና ህይወት እንዲጠፋ ሲሰሩ የነበሩ ኃይሎች በቁጥጥር ስር እንዲውሉና የህግ የማስከበር ስራ ተሰርቷል። በዚህ ዘመን መጀመሪያ የጥፋት ኃይሎች በኦሮሚያ ክልል ቢያንስ ከ7 ጊዜ በላይ የጸረ ሰላም እንቅስቃሴን ጠርቷል። በተለይ ህወሓትና ሸኔ በኦሮሚያ ብጥብጥ እንዲነሳ፣ ንብረት እንዲወድምና ህይወት እንዲጠፋ በተደጋጋሚ ጥሪ ሲያቀርቡ ቆይቷል። ከመስከረም 30 በኋላ መንግስት የለም ሲሉ መንገድ ሲዘጉና ህዝብ ገበያ እንዳይወጣ ህብረተሰቡን ሲያዘናጉ ነበር። እስካሁን በተሰራው የህግ ማስከበር ስራም በርካታ የጸረ ሰላም ኃይሎች ላይ ተገቢ እርምጃ ተወስዷል። የተቀሩትን የማደኑና ወደ ህግ የማቅረቡ ስራ ቀጥሏል። የገቢ ምንጫቸውን የማድረቅ ስራም በተገቢ መንገድ እየተሰራ ነው።
ፕሬዝዳንት ሽመልስ በሀገራዊ ደረጃ የተከሰተውን ግብርና ምርቶች ዋጋ ግሽበትን ለመቆጣጠር የበጋ እርሻ ላይ ትኩረት መደረጉን ተናግረዋል። ጨፌ ኦሮሚያ የአምስተኛ ዓመት የስራ ዘመን የመጨረሻ ጉባኤውን ነገ ያጠናቅቃል ተብሎ ይጠበቃል። ለአሜሪካ ድምጽ ገልሞ ዳዊት አዳማ።
ገልሞ ዳዊትን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እንውሰዳችሁ። የሀገሪቱን ሕልውና ለማስጠበቅ የሚደረገውን ሀገራዊ ጥሪ በመቀበል አስፈላጊውን ድጋፍ እናደርጋለን ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው መግለጫ አስታውቋል። ቃል አቀባዩ አቶ ጌታቸው ባልቻ ለአሜሪካ ድምጽ በሰጡት ቃል በኢትዮጵያ የሰሜን አካባቢዎች ህወሓት እያደረገ ነው ያሉትን ውጊያም አውግዘዋል። ፀሐይ ዳምጠው ተጨማሪ አላት።
የኦሮሚያ ብሔራዊ ክልላዊ መንግስት ባወጣው መግለጫ ህወሓት ለ27 ዓመታት የሀገሪቱን ብሔር ብሔረሰቦች ነጣጥሎ በማጋጨት ጥላቻን ሲዘራ ቆይቷል ብሏል። ዜጎችን ያለ ጥፋታቸው ስም እየሰጠ ሲያሰቃይ የነበረና በተለይ የኦሮሞ ህዝብ ሴት ወንድ ሳይለይ ያሰቃየ እንደዚሁም አረመናዊ ድርጊቶችንም ሲፈጽም የኖረ ቡድን ነው ሲል ወንጅሏል። መንግስት የሀገሪቱ ዜጎችን ለመጠበቅ ሲሰራ ቆይቶ ከ8 ወራት በኋላ የተናጠል ተኩስ አቁም ውሳኔ አሳልፏል ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ የክልላቸው መንግስት ማንኛውንም የሀገር ጥሪ ተቀብሎ ሰላምን ለማስፈን ዝግጁ ነው ብለዋል።
የኦሮሚያ ብሔራዊ ክልላዊ መንግስት በሀገር አቀፍ ደረጃ ማንኛውም አይነት ትንኮሳና በሀገር ውስጥ የሚፈጸሙ ማንኛውንም ትንኮሳና በውጭ የሚደረግ ማንኛውንም ወረራ የመከላከል ኃላፊነቱን ሲወጣ የነበረና ሀገርን ገንብቶ ያቆየ ህዝብ ነው። ስለዚህ ይሄ ህዝብ በሚፈለገው ደረጃ ተሳትፎውን እያደረገ እንዳለ ይታወቃል ማለት ነው። ሁሉ አቀፍ ተሳትፎ ነው ሲያደርግ የነበረው። ከግለሰብ ደረጃ እስከ ህብረተሰብ ድረስ የሚያስፈልገውን ድጋፍ ለማድረግ ዝግጅት ሲያደርግ ነው የነበረው። በአንድ በኩል ይህንን ዝግጅቱን ሙሉ በሙሉ እንዲያጠናክር እየተደረገ ነው ያለው። ባለው ሀብቱ እንዲሳተፍ በገንዘብ፣ በሰው ኃይልና በቁሳቁስ ድጋፍ ሲያደርግ ነው የነበረው። ይህንን ድጋፉን አጠናክሮ እየቀጠለ ነው ያለው። ይህንን ከክልል ደረጃ ጀምሮ እስከ ታችኛው መዋቅር ድረስ የማስተባበር፣ የመምራትና በእቅድ የማቀናጀት ስራ እየተሰራ ነው ያለው። ይህንን አጠናክሮ መቀጠል አለበት። በሌላ በኩል ደግሞ ይሄ ኃይል ባንዳ መሆኑን አውቆ ለማንኛውም ወገን ሊቆም እንደማይችል፣ ለማንኛውም ሊወግን እንደማይችል፣ ህዝባዊ ባህሪ የሌለው እንደሆነ እንዲያጋልጥና በየአካባቢ ይሄንን ኃይል ሙሉ በሙሉ እስኪደመሰስ ድረስ ባለው ሁሉ በመከላከያ ሰራዊት ጎን ሆኖ መከላከያ ሰራዊቱን የማጠናከር ስራ ለመስራት ዝግጅቱን እያደረግን ያለ ነው።
አቶ ጌታቸው አክለውም የኦሮሚያ ክልል ህዝብና መንግስት ኢትዮጵያን በመገንባት ውስጥ የሚመጥነውን አስተዋጽኦ ሲያበረክት መቆየቱን አስታውሰው የሀገርና የህዝብን ሉዓላዊነት ነጻነትን ለማስከበር በሚከፈለው መስዋዕትነት ላይም የራሱን ቆጥቦ አያውቅም ብለዋል። በፌዴራል መንግስት የታወጀውን የተናጠል ተኩስ አቁም አርሶ አደሩ በክረምት ወቅት ተረጋግቶ እንዲያርስ፣ ለዜጎች እርዳታ እንዲደርስና ግጭት እንዳይባባስ ቢሆንም ህወሓት ግን የተፈጠረበትን የጥፋት ስሜት መቆጣጠር አልቻለም ብለዋል አቶ ጌታቸው። ስለዚህ መንግስት ሰላምን ለማስፈን የሚያደርገውን ማንኛውንም ተግባር በመደገፍ የኦሮሚያ ክልላዊ መንግስት የክልሉን ህዝብ በማስተባበር የህወሓትን የክፋት ተግባር ለመመከት እየሰራ ነው ብለዋል።
ህዝባችንን እያስተባበርን እየንቀሳቀስን በዚህ ጉዳይ ላይ እንዲሳተፍ የማድረግና ወጣቶቹ የሀገር የመከላከል ተልዕኳቸውን በዚህ ወቅት በእኛ ላይ የደረሰውን ሀገር የመከላከልና ሀገርን የማዳን ኃላፊነታችንን እየተወጣን ያለንበት ሁኔታ ነው ያለው። ይህንን በተግባራዊነት ለመፈጸም የክልሉ ህዝብና የክልሉ መንግስት በዚህ ጉዳይ ላይ ህዝብን እያሳተፈ ዝግጅት እያደረገ ያለበት ሁኔታ ነው ያለው። ጁንታ እስኪደመሰስ ድረስ ከኛ የሚጠበቀውን ሁሉ ለማድረግ ዝግጅት እያደረግን ነው የምንገኘው።
የኦሮሚያ ክልል የሀገሪቱን ወቅታዊ ሁኔታን በተመለከተ ባወጣው መግለጫ ላይ የሀገርን ሰላም ለማስከበር የኦሮሞ ህዝብና የክልሉ መንግስት በርካታ አስተዋጽኦ ሲያበረክቱ ነበር፣ አሁንም ይቀጥላል ሲል በገለጸው ላይ የኦሮሞ ነጻነት ግንባር የፖለቲካ መኮንን አቶ ያሶ ከበበው ሰላምን ለማስፈን ሁለቱም አካል በጠረጴዛ ዙሪያ መነጋገር አለባቸው ሲሉ አስተያየት ሰጥቷል።
እንደኛ ድርጅትም ሆነ እንደ አንድ ግለሰብ፣ ከድርጅቱ እንደ አንድ ግለሰብ እንዲሁም ከኦሮሞ ብሔር እንደመወለዴ ከምንም በፊት ኦሮሞ ለሰላምና ለሰላም ቅድሚያ ይሰጣል። ግድ ካልሆነና የመጨረሻ አማራጭ ሆኖ እስካልቀረበ ድረስ ጦርነት አውዳሚ በመሆኑ ወደ ጦርነት የሚያስኬዱ መንገዶች እና አስተሳሰቦች በሙሉ ቅድሚያ የተሰጣቸው ነገሮች አይደሉም። ስለዚህ ውይይቶች ሁሉ በሰላም፣ ግጭቶች ሁሉ በሰላም ጠረጴዛ ዙሪያ በመቀመጥ የፖለቲካ ድርድር በማድረግ የሚፈቱ ቢሆኑ ተመራጭና ተገቢም አማራጩም ጥሩ ይሆናል ብዬ አስባለሁ። በመጀመሪያ ደረጃ ተኩስ አቁም የተደረገው አንድ አካል ብቻ አይ አያስፈልግም እንደዚህ በሚል ወይ በድርድር ወይ በሌላ ነገር ሳይሆን አንዱ አካል ብቻ አቁሞ የሚወጣው ጦርነት ቆሟል ወይም ደግሞ አስቆሟል ብለን በምንናገርበት ደረጃ ላይ አይደርስም። Unilateral ወደ bilateral መቀየር መቻል አለበት። ሁለቱም አካል ተስማምቶ ጦርነቱ የሚቆም ከሆነ ጦርነት ቆመ ይባላል። መደረግ አለበት ብዬ ማስበው እኔ ሶስተኛ ወገንም በመሀል ተገኝቶ ሁለቱን አካል የሚያደራድርና ጦርነቱ በሁለቱም በኩል ታምኖበት የሚቆምበት ሁኔታ መፈጠር አለበት ብዬ አስባለሁ።
በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ግዛቶችን ሙሉ በሙሉ እስኪመለሱ የክልሉ ኃይሎች የሚወስዱትን እርምጃ እንደሚቀጥሉ ተናግረዋል። የፌዴራል መንግስት ኃይሎች ከዚህ በኋላ የትግራይ ስጋት እንዳይሆኑ ለማድረግ የሚያስችል ስራ መስራታችን እንቀጥላለን ሲሉ ከአሜሪካ ድምጽ ጋር በሳተላይት ስልክ በነበራቸው ቆይታ ገልጸዋል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን እናመሰግናለን ለዘገባው። አድማጮች፣ ከባህር ዳር እየተጠናቀረ ያለ ዘገባ አለ፣ እንደደረሰን ይዘን እንመለሳለን። አሁን ወደ ደቡብ ክልል ነው የምናልፈው። በደቡብ ክልል በ47 የምርጫ ክልሎች ምርጫ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ አስታወቀ። ምርጫው ጳጉሜ 1 2013 ዓ.ም የሚደረግ ሲሆን 22 የምርጫ ጣቢያዎች ውሳኔ ህዝብ የሚካሄድባቸው ሲሆኑ የቀሩት ምርጫ ቦርድ እንደገና ምርጫው እንዲካሄድባቸው የወሰነባቸውና በጸጥታ ችግር ምክንያት ምርጫ ያልተደረገባቸው መሆኑም ተገልጿል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ያሰማናል።
በደቡብ ክልል በመጀመሪያው ዙር ሰኔ 14 2013 ዓመተ ምህረት ምርጫ ባልተካሄደባቸው ክልሎች ምርጫ ማካሄድ የሚያስችል እንቅስቃሴ የተደረገ እንደሆነ የብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ አስተባባሪ አቶ ፍሬው በቀለ ለቪኦኤ ተናግሯል።
በተለይ የጸጥታ ችግር የነበረባቸው የተወሰኑ ምርጫ ክልሎች አሉ። ከምዝገባ ጋር የተያያዘ ችግር ያለባቸው አሉ። በፍርድ ቤት ውሳኔ ደግሞ ወደ ሌላ አካባቢ ቆጠራ እንዲደረግና ራሳቸው እንዲመርጡ የተደረገው አግባባት አሉ። እነኝም አሉ። በህትመት ምክንያት ደግሞ የተዘለሉ አሉ። በአጠቃላይ እነኝህን ጨምሮ በአራቱ ምክንያቶች ወደ 25 ምርጫ ክልሎች ላይ ምርጫ በድጋሚ ይደረጋል። እንደዚሁም የኢትዮጵያ ብሔራዊ ምርጫ ቦርድ በአንደኛ ዙር ምርጫ ተደርጎባቸው በተለያዩ ምክንያቶች ውድቅ የተደረጉና ድጋሚ ምርጫ እንዲደረግባቸው የተባሉ ሶስት አሉ። እነኛን ጨምሮ ምርጫ ይደረጋል ማለት ነው በክልላችን። እሱ ብቻ ሳይሆን ሬፈረንደም ይደረጋል። አጠቃላይ በምዕራብ ኢትዮጵያ በሚገኙ አምስት ዞኖችና አንድ ልዩ ወረዳን አካቶ ወደ 22 ምርጫ ክልሎች ላይ በዚህ አካባቢ ምርጫ ይደረጋል። በእነኚህ 22 ምርጫ ክልሎች ላይ ወደ 1608 ምርጫ ጣቢያዎች ላይ ምርጫ የሚደረግበት አግባብ አለ ማለት ነው። በጳጉሜ ቅድም ባልኩ ደግሞ በ25 ምርጫ ክልሎች ላይ ወደ 1600 82 ምርጫ ጣቢያዎች ላይ ያው ምርጫ ይደረጋል ማለት ነው። በአጠቃላይ በክልላችን በርከት ያሉ ምርጫ ክልሎች ላይ ምርጫ ይደረጋል ማለት ነው። ጳጉሜ 1 ላይ
በክልሉ ጳጉሜ 1 ምርጫ ከሚደረግባቸው 47 ምርጫ ጣቢያዎች ውስጥ 22ቱ የከፋም፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ ህዝብ ውሳኔ ህዝብ የሚካሄድባቸው ሲሆን የተቀሩት ምርጫ ቦርድ እንደገና ምርጫው እንዲካሄድባቸው የወሰነባቸውና በጸጥታ ችግር ምክንያት ምርጫው ያልተደረገባቸው መሆኑንም አስተባባሪው ተናግሯል። ለምርጫውም ዝግጅት መደረጉን አቶ ፍሬው ተናግሯል።
የፍርድ ቤት ውሳኔ ያለ ወረድ ውሳኔ መሰረት ማስተካከያ ተደርጎ ወደዚህ የሚደረግበት ነው። ስለዚህ መረጃዎችን የማደራጀት ስራ የተሰራ ነው። በአሁኑ ሰዓት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ምርጫ ጣቢያዎቹ በግልጽ ይታወቃሉ፣ ምርጫ ክልሎች ይታወቃሉ። የህትመት ጉዳይ አለ። ቀጥሎ ደግሞ የአስፈጻሚዎች ጉዳይ ስልጠናዎች አሉ። እነኚህ ያው ቅድመ ዝግጅቶች በኢትዮጵያ ብሔራዊ ምርጫ ቦርድ በኩል የተደረጉ ናቸው። እነኚህ ነገሮች የሄዱ ናቸው። ግን ያው ህዝቡን የማሳወቅ ስራ፣ ቀጣይ የሚደረግበትን የማስገንዘብ ስራ፣ የምንሄድበትን አግባቦችን በተመለከተ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በመነጋገር እያስኬድን ነው ማለት ነው። እቅድ እያወጣን እንገኛለን ማለት ነው።
ምርጫ ቦርድ በክልሉ ምርጫው እንደገና እንዲካሄድባቸው የወሰነባቸውንም አካባቢዎች አስታውሰዋል።
አንዱ ጌዴኦ ዞን ቡሌ ወረዳ ላይ ነው፣ ቡሌ ምርጫ ክልል ላይ ነው። ሁለተኛው ጉራጌ ዞን መስቃንና ማረቆ ቁጥር 2 ላይ ነው። ሶስተኛው በባስኬቶ ልዩ ወረዳ ባስኬቶ ልዩ ምርጫ ክልል ላይ ነው የሚደረግባቸው ማለት ነው። እንደገና ድጋሚ ቆጠራ የሚደረግበት ደቡብ ኦሞ ባኮ ጋዘር ቁጥር 1 ላይ ድጋሚ ቆጠራ እየተደረገ ይገኛል ማለት ነው። እነዚህ አካባቢዎች የሚደረጉት
በጸጥታ ምክንያት ምርጫው ያልተደረገባቸው ቦታዎች ምርጫውን ለማካሄድ የሚያስችል አመላካች ሁኔታ የተፈጠረ መሆኑን ጠቁመው ነገር ግን አሁንም መፈተሽ ያለባቸው ነገሮች ስለመኖራቸውም አቶ ፍሬው ገልጧል።
በጸጥታ ምክንያቶች የተራዘሙ ምርጫ ክልሎች አሉ። በተለይ ምዕራብ እና ቤንች ሸኮ ላይ እነ ጉራ ፈርዳ አካባቢዎች ላይ እዛ ያለው ባለፈው ጸጥታ ምክንያት ነበር። አሁንም በቀጣይ ከሚመለከተው አካል ጋር ምርጫ ቦርድ የሚያስችል ሁኔታ አለ ብሎ የራሱ ግምገማ ያደርጋል። ይህንን ከሚመለከተው አካል በመነጋገር የምናስተካክል ይሆናል። አሁንም እዛ ያሉ እንደ አጠቃላይ ግን በጸጥታ ምክንያት ብዙ አይደለም ምዝገባም ያልተደረገባቸው ምርጫም ያልተደረገባቸው ከዛ ወጣ ባለ ሁኔታ case ኦችም ጭምር ነው። አንዱ ጸጥታ case ሊሆን ይችላል እንጂ በርካታ case ኦችም ስለነበሩ ነውና ጉራ ፈርዳ አካባቢ ነው አንዱ ምርጫ ክልል ላይ ነው ያለው። እሱን በተመለከተ ያው ከሰላምና ጸጥታ ቢሮ ጋር እና ሌሎች ከሚመለከተው አካል በመቀናጀት ጥናት አድርገን የሚመለከተው አካል ደግሞ ሲደርስ የሚደረግ ይሆናል ማለት ነው።
በመጀመሪያው ዙር የተደረገው ምርጫ ውጤት ለሕዝብ ይፋ መደረጉና አሸናፊ ፓርቲ የታወቀበት የምርጫ ውጤት መታወቁ ምርጫ ባልተካሄደባቸው አካባቢዎች መራጮች ድምጽ ለመስጠት ያላቸውን ተነሳሽነት አይቀንስባቸውም ተብሎ የተጠየቁት አቶ ፍሬው የምርጫ ዋነኛ ዓላማ ወኪሉን መምረጥ ነው ብሏል። የምርጫ ሂደቱም መደበኛ ነው ሲሉ ተናግሯል።
በዋናነት ምርጫ የሚደረገው አሸናፊና ተሸናፊ ለመለየት አንዱ ጉዳይ ቢሆንም በዋናነት ግን ዜጎች መብቶቻቸውን ለመጠቀም ነው፣ የሚወክላቸውን ሰው ለመምረጥ ነው። ስለዚህ እነኛ አካባቢ ደግሞ የሚወክላቸውን አልመረጡም። የሚወክላቸውን ለመምረጥ ስለሆነ የሚወክላቸውን የሚመርጡበት ሁኔታ ስለሆነ እኔ እዛው ከችግር ይፈጥራል ብዬ አቅም እነኛ አጠቃላይ መንግስት ለመስረት የሚያስችል ወንበር ሊያገኝ ይችላል። ግን ዜጎች እዛ አካባቢ የሚወክላቸው ሰው መርጠዋል ወይ ብለን በምናመስ አልመረጡም። ስላልመረጡ የኔ ተወካይ ነው ብለው ነገር መርጡበት ስለሆነ እኔ ተነቃቅተው መብታቸው ይጠቀማሉ ብዬ ነው የምገምተው። መንግስት መመስረት አንድ ጉዳይ ሆኖ አብላጫ ድምጽ ኖሮ፣ ሁለተኛ ደግሞ ተወካይ መኖር ቁልፍ ነገር ስለሆነ ነው። በዚህ አግባብ ተነቃቅቶ ተወካዩን ለመምረጥ ህዝቡ በንቃት መሳተፍ እንዳለበት ነው። ሁለተኛ ደግሞ እኛ ጋር የሚደረገው ምርጫ ብቻ አይደለም፣ ሪፈረንደም ይደረጋል። አንዱ ምርጫ አካል ቢሆንም ሪፈረንደም ይደረጋል። ሪፈረንደም ደግሞ ፍላጎቱን የሚገልጽበት ከመሆኑ ጋር ተያይዞ እኔ ተነቃቅቶ ይደረጋል ብዬ ነው። ህዝቡን በጉጉት እየጠበቀ ነው ያለው።
በደቡብ ክልል ባለፈው ሰኔ በ88 ምርጫ ክልሎች በሚሊዮኖች የሚቆጠሩ ዜጎች መምረጣቸውም አይዘነጋም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እንለፍ። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን የጀርመኗን መራሄ መንግስት አንጌላ መርከልን ትላንት ሐሙስ በዋይት ሀውስ ተቀብለው አነጋግረዋል። ከአትላንቲክ ውቅያኖስ ወዲህና ወዲያ ማዶ በሚገኙት ሀገሮች መካከል ስላለው ጠንካራ ግንኙነትና በርካታ ጉዳዮችም ዙሪያ ስላላቸው ትብብር አጽንኦት ሰጥተው ያወሱት ሁለቱ መሪዎች ኖርድ ስትሪም 2 በመባል የሚታወቀውንና ከሩሲያ ተነስቶ ጀርመን የሚዘልቀውን ከባህር በታች የተዘረጋውን የሩሲያ የተፈጥሮ ጋዝ ማስተላለፊያ ቧንቧን አስመልክቶ አሁንም ልዩነቶች እንዳሏቸው ታውቋል። የአሜሪካ ድምጿ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ያጠናቀረችውን የዚህን ዘገባ ዝርዝር አሉላ ከበደ እንደሚከተለው ያቀርበዋል።
ከ16 ዓመታት የስልጣን ዘመን በኋላ በመጪው ጥቂት ወራት ውስጥ ስልጣናቸውን ለሚለቁት የጀርመኗ መራሄ መንግስት አንጌላ ሜርክል የአሁኑ የዋይት ሀውስ ጉብኝታቸው የስንብት ነው።
የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንም ለመርክል ከምስጋና ውጪ ሌላ ነገር አልነበራቸውም።
You've been a stalwart champion of the Transatlantic Alliance, the Atlantic Partnership. Under your chancellorship, the friendship and cooperation between Germany and the United States has grown.
ከአትላንቲክ ውቅያኖስ ወዲህ ማዶና ወዲያ ማዶ ባሉ አገሮች መካከል ያለው ህብረት ካሉት አጋርነት የሚተማመኑበት ደፋርና ብርቱ ሰው ነዎት። በእርሶ መራሄ መንግስት በጀርመንና በዩናይትድ ስቴትስ መካከል ያለው ወዳጅነትና ትብብር ይበልጥ እየጎለበተና እየተጠናከረ ነው የመጣው።
ባይደን እና መርክል በዩናይትድ ስቴትስ እና የኔቶ ወታደሮች ከአፍጋኒስታን መውጣት፣ በኮቪድ-19፣ የአየር ንብረት ለውጥ፣ የኩባንያዎችና የደንበኞቻቸውን የግል መረጃዎች ጭምር እየዘረፉ የማስለቀቂያ ገንዘብ በሚጠየቅባቸው የሳይበር ጥቃቶችና ሌሎች ቅድሚያ ትኩረት በሚሹ የጋራ ጉዳዮች ዙሪያ ተወያይተዋል። ይሁንና ባለ 11 ቢሊዮን ዶላሩ በጀርመንና በሩሲያ መካከል በተዘረጋው የኖርድ ስትሪም 2 የተፈጥሮ ጋዝ መተላለፊያ ቧንቧ ጉዳይ ያሏቸው ልዩነቶች አሁንም እንዳሉ ነው። ዋሽንግተን ፕሮጀክቱ በሩሲያ የተፈጥሮ ጋዝ አቅርቦት ላይ ያለን ጥገኝነት እንዲጨምርና ሞስኮ ለጥቃት ተጋላጭ በሆኑ የምስራቅ አውሮፓ ሀገሮች በተለይም ደግሞ በዩክሬን ላይ የምታሳድረው ጫና እንዲያይል ያስችላታል ብላ ታምናለች። የሩሲያን ጠብ አጫሪ እንቅስቃሴ ለመመከት የተባበረ ግንባር ስለመፈጠሩ ነው መርክል ግን አጥብቀው የተናገሩት።
Ich will aber ganz deutlich sagen, unser Verständnis war und ist.
We've come to different assessments as to what this project entails, but let me say very clearly, our idea is
ፕሮጀክቱ በዋናነት ምን ምን ያካትታል የሚለውን አስመልክቶ ከተለያዩ ድምዳሜዎች ላይ ደርሰናል። ሆኖም አንድ ነገር በጣም ግልጽ አድርጌ ልናገር፣ ሀሳባችንና ወደፊት የሚጸናውም ዩክሬን የተፈጥሮ ጋዙ መተላለፊያ ሆና እንድትቀጥል እንደ ማንኛውም ሌላ የዓለም ሀገር ሁሉ የግዛት ሉዓላዊነት መብት ያላት ሀገር መሆኗን ነው ነበር ያሉት መርከል። ዲሞክራትና ሪፐብሊካን የዩናይትድ ስቴትስ ምክር ቤት አባላትን ባስቆጣ ውሳኔ ባይደን ከኖርድ ስትሪም 2 ጋር ግንኙነት ባላቸው የጀርመን ኩባንያዎች ላይ ተጥሎ የነበረውን ማዕቀብ በቅርቡ አንስተዋል።
By the time I became president, it was 90% completed, and imposing sanctions did not seem to make any sense. It made more sense to work with the chancellor on finding out.
እኔ ወደ ፕሬዝደንቱ የስልጣን መንበር በመጣሁበት ወቅት 90% በመጠናቀቁ ማዕቀብ መጣሉ ትርጉም አልነበረውም። ሩሲያ ዩክሬንን እንዲህ ካላረግሽ እንዲህ ትሆኛለሽ በሚል ማስፈራሪያ ስጋት ለመደቀን ያደረገችው ሙከራ መኖሩን እናም በዚህ ጉዳይ እንዴት መቀጠል እንደሚያስቡ ለመረዳት ከቻንስለሯ ጋር መስራት ነው የበለጠ ትርጉም የነበረው።
መርክልና ባይደን ቻይና የምትፈጽመውን የሰብአዊ መብት ጥሰት በመቃወም በአንድነት ለመቆም ቢስማሙም ከቻይና ጋር ሊኖሩ የሚገቡ የኢኮኖሚ ግንኙነቶችን አስመልክቶ ግን አልተስማሙም። እነኚህ ልዩነቶች እንዳሉም ታዲያ መርክል ከቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋር የነበራቸውን በእጅጉ ይዋዥቅ የነበረና የታወከ ግንኙነት ተከትሎ የሁለቱ ሀገሮች ግንኙነት የተሟሟቀ ይመስላል። እንደ አውሮፓውያን የዘመን አቆጣጠር በ2017 ዓ.ም አባል ሀገሮች ለኔቶ የሚያዋጡትን መዋጮ፣ ሁሉን አቀፍ የጋራ ግንኙነቶችና ንግድን በሚመለከቱ ጉዳዮች ዙሪያ የገጠሟቸውን አለመግባባት ተከትሎ ትራምፕ የመርክልን እጅ ላለመጨበጥ ፈቃደኛ ሳይሆኑ የቀሩበትም ይታወሳል። ዳን ሃሚልተን በዋሽንግተኑ ዓለም አቀፍ የጥናት ማዕከል ውድሮ ዊልሰን ሴንተር የአውሮፓ ዓለም አቀፋዊ ፕሮግራሞች ዲሬክተር ናቸው።
There's a new alignment between the United States and Germany that is going to be important for the future because as the UK has left the European Union, in particular, Germany is clear.
በዩናይትድ ስቴትስ እና በጀርመን መካከል አዲስ አሰላለፍ አለ። በተለይም ብሪታንያ የአውሮፓ ህብረትን ለቃ ስለወጣች እና ጀርመን አሁን በግልጽ የአውሮፓ ማዕከላዊ ኃይል እንደመሆኗ ይሄ ለወደፊቱም እጅግ አስፈላጊ ነገር ነው። እናም ከአውሮፓ ማዕከላዊ ኃይል ጋር መስራት ዩናይትድ ስቴትስን ጥቅም ለማስጠበቅ ወሳኝነት አለው።
ከመርክል ጉብኝት አስቀድሞ ኒውዮርክ ከሚገኘው ግዙፍ የመድኃኒት ኩባንያ ከፋይዘር ዋና መስሪያ ቤት ደጃፍ ሰልፈኞች የኮሮና ቫይረስ ክትባት ሰሪዎች የአእምሯዊ ንብረት ባለቤትነታቸውን መብቶች አንስተው አገሮች ክትባቱን የመስራት ፍቃድ እንዲሰጣቸው ሲሉ ጥሪ አቅርበዋል። ባይደን በሀሳቡ ሲስማሙ፣ መርክል ግን በበኩላቸው ሳይንሳዊ ምርምሮችን የሚጎዳ ነው ሲሉ ይከራከራሉ።
ዘጋቢዎቻችንን እናመሰግናለን። የዋይት ሀውሷ ዘጋቢያችን ፓትሲ ዊዳኩስዋራና አሉላ ከበደን። አሁን ወደ ባህር ዳር ነው የምንመልሳችሁ። ቀደም ሲል ከባህር ዳር እየተሰናዳ ያለው ዘገባ እንደደረሰን እናቀርባለን ብለን ነበር። አሁን ደርሶናል። በኢትዮጵያና በአማራ ሕዝብ ላይ የተደቀነውን የህልውና አደጋ ለመመከት ከመንግስት ጎን እንሰለፋለን ሲል ተቃዋሚው የአማራ ዴሞክራሲያዊ ኃይል ንቅናቄ አዲሃን አስታውቋል። አስቴር ምስጋናው ዝርዝሩን ከባህር ዳር እንደሚከተለው ታቀርበዋለች።
ከ23 ዓመት በታች የምስራቅና መካከለኛ የአፍሪካ እግር ኳስ ውድድር በባህር ዳር ከተማ እየተካሄደ ይገኛል። ኤርትራና ኢትዮጵያ ደግሞ በአንድ ምድብ ላይ ነው የተደለደሉት። ከተወሰኑት የኤርትራ ቡድን አባላት ጋር በሆቴላቸው
አድማጮቻችን ይቅርታ እንጠይቃለን። ዘገባው አሁንም እየተሰናዳ ነው። ቀደም ሲል የሰማችሁት በሁለተኛው አጋማሽ ላይ የተያዘና የኤርትራ የስፖርት ተጫዋቾችን በተመለከተ የተሰናዳ ዘገባ ነው። አሁን ኮቪድና አፍሪካን የተመለከተ ዘገባ ይኖረናል። የዓለም የጤና ድርጅት ዓለም አቀፉ የኮቪድ-19 ወረርሽኝ መዛመት አፍሪካ ውስጥ እየጨመረ መሆኑን ገልጾ ባለፈው ሳምንት ለህልፈት የተዳረጉት ሰዎች ብዛት 43% መድረሱን ገልጿል። አፍሪካ በአንድ ወር ውስጥ 1 ሚሊዮን የሚሆኑ ሰዎች በቫይረሱ መያዛቸውን አስመዝግባለች ይላል የጤናው ድርጅት። ብዙ የአፍሪካ አገሮች ለኮቪድ በሽተኞች የሚሆን የኦክሲጅንና የአልጋ እጥረት እንደገጠማቸውም የአሜሪካ ድምጽ ዘጋቢ መሐመድ ዩሱፍ ከናይሮቢ በላከው ዘገባ ገልጿል። አዳነች ፍሳዬ ታቀርበዋለች።
የዓለም የጤና ድርጅት የአፍሪካ ቀጠናዊ ስራ አስኪያጅ ማትሺዲሶ ሞኤቲ ትላንት በ virtual ወይም በርቀት ባደረጉት ጋዜጣዊ ጉባኤ የኮቪድ-19 ወረርሽኝ ባለፈው ዓመት በአህጉሪቱ ከገባበት ጊዜ አንስቶ ከፍተኛ ብዛት ያላቸው የቫይረሱ በሽተኞችን እያስመዘገበች ነው ብለዋል።
Over the past month, Africa recorded an additional 1 million cases. This is the shortest time it's taken so far to add 1 million cases.
አፍሪካ ባለፈው ወር ተጨማሪ 1 ሚሊዮን የሚሆኑ ሰዎች በቫይረሱ መያዛቸውን አስታውቃለች። 1 ሚሊዮን የሚሆኑ ሰዎች በአጭር ፍጥነት ሲጨምሩ የመጀመሪያ ጊዜ ነው። ከዚህ ጋር ሲነጻጸር ከ4 ሚሊዮን የኮቪድ በሽተኞች 5 ሚሊዮን ለመድረስ የ3 ወራት ጊዜ ወስዶ ነበር።
አልጄሪያ፣ ማላዊ፣ ሴኔጋል እና ዚምባብዌ የሚገኙባቸው 12 የአፍሪካ ሀገሮች የኮሮና ቫይረስ መዛመት እንደበረታባቸው የዓለም የጤና ድርጅት አስታውቋል። የሚሞቱት ሰዎች ቁጥርም እየጨመረ መሆኑን ሞኤቲ ገልጸዋል። የሙታን ቁጥር እየጨመረ የሄደው ዴልታ በተባለው የኮሮና ቫይረስ አይነት ምክንያት መሆኑ ተገልጿል። ዴልታ ከሁሉም የቫይረሱ አይነቶች በከፋ መልኩ እንደሚዛመት የሕክምና ጠበብት ይናገራሉ። ዴልታ በ21 የአፍሪካ ሀገሮች እንደገባ ተገልጿል። በኮቪድ-19 ምክንያት የሚሞቱት ሰዎች ብዛት ከቀነሰባቸው ሀገሮች መካከል አንዷ ናሚቢያ ናት። ያም ሲባል ግን ናሚቢያ ውስጥ ባለፈው ወር ከ1000 በላይ የሚሆኑ ሰዎች ሕይወታቸውን አጥተዋል። እስማኤል ካጅታይ በናሚቢያ የጤናና የማህበራዊ አገልግሎት ሚኒስቴር የሚሰሩ ሐኪም ናቸው። የሚሞቱ ሰዎች ቁጥር የበዛበትን ምክንያት ያብራራሉ።
A high prevalence of comorbidities in some communities, limited capacity in some districts and regions to manage severe and critical cases.
በአንዳንድ ማህበረሰቦች የተለያዩ የቆዩ በሽታዎች ያሉባቸው ሰዎች በመኖራቸው፣ በአንዳንድ ወረዳዎችና ክልሎች ደግሞ ከባድ በሽታዎችንና ወሳኝ ደረጃ ላይ የደረሰ ህመምን ለማከም ያላቸው ብቃት ውስን መሆኑ ለህልፈት ይዳርጋል። በሚነዙት የተሳሳቱ ወሬዎች ምክንያት ሰዎች ኮሮና ቫይረስን ለመከላከል የወጡትን ደንቦች ባለማክበራቸው፣ ያሉትን የጤና አገልግሎቶች የሚገባውን ያህል ባለመጠቀምና በጤና መገልገያዎቻችን ውስብስብ የሆኑ የጥናት ውጤቶች የማቅረቡን ተግባር ማዘግየት ናቸው።
እስካሁን ባለው ጊዜ ከአፍሪካ 1.3 ቢሊዮን ነዋሪዎች የኮሮና ቫይረስ መከላከያ ክትባት የመከተብ ዕድል ያገኙት 18 ሚሊዮን ብቻ ናቸው። አንዳንድ የአፍሪካ ሀገሮች የክትባቱ ሂደት የዘገየው በዓለም ገበያ የክትባቱ መድኃኒት እጥረት ስላለ ነው ይላሉ። ካትሪን ኪዩቡቱንጊ የአፍሪካ ሕዝብ ብዛትና የጤና ሁኔታ ጥናት ማዕከል ኃላፊ ናቸው። የቫይረሱን መስፋፋት ለመገደብ ሰዎች እጅ መታጠብንና የአፍና የአፍንጫ መሸፈኛ ጭንብል ማድረግን የመሳሰሉት የጤና ጥበቃ ደንቦችን እንዲያከብሩ የአፍሪካ መንግስታት መምከር አለባቸው ይላሉ።
Other than the usual measures, Africa doesn't have too many options without really having much of its population vaccinated.
የተለመዱትን ደንቦች ከመከተል ሌላ አፍሪካ አብዛኛውን ሕዝቧን ከማስከተብ በስተቀር ሌላ አማራጭ የላትም። ያለው ተስፋ ምንድን ነው?
በመጪው ወር ብዙ የአፍሪካ ሀገሮች ጠቀም ያለ የጆንሰንና ጆንሰን ክትባት ያገኛሉ የሚል ነው። እስከዛው ግን የተለመደውን ደንብ ማክበር ነው።
አብዛኞቹ የአፍሪካ ሀገሮች የቫይረሱን መዛመት ለመገደብ ሲባል የተደነገጉትን ደንቦች በኢኮኖሚ ጉዳይ ምክንያት አላልተዋል። የቫይረሱ መዛመት የተባባሰውም በድንጋጌዎቹ መላላት ምክንያት ነው ተብሏል። አስፐን የተባለው የደቡብ አፍሪካ መድኃኒት ፋብሪካ 400 ሚሊዮን የቫይረሱ ክትባት መድኃኒት የማምረት እቅድ ስላለው አንዳንድ የአፍሪካ ሀገሮች በቀጣዮቹ ሳምንታት በመቶ ሺዎች የሚቆጠሩ የክትባት መድኃኒቶች ያገኛሉ ተብሎ ይጠበቃል።
አድማጮች፣ የዜናና የትንታኔው መጽሔት የሚስተናገዱበትን ክፍለ ጊዜ አጠናቀናል። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። በዌብሳይታችን amharic.voanews.com ላይ እንገኛለን። በ@VOAAmharic የፌስቡክ ገጻችን ላይ የቀጥታ ስርጭታችን እየተላለፈ ይገኛል። #VOAAmharic ብላችሁ ደግሞ በትዊተር ተከተሉን፣ አስተያየትም አድርሱን። በተጨማሪም በስርጭታችንና በዝግጅቶቻችን ላይ ያላችሁን አስተያየት horn@voanews.com ላይ ላኩልን። horn@voanews.com። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ voa.horn.mobi ላይ ታገኙናላችሁ። ከሰኞ እስከ አርብ ደግሞ በአሃዱ ራዲዮ 94.3 ላይ እንገኛለን። የምሽቱ የአየር ስርጭት ፕሮዲውሰር ንጉሱ ታምሬ ነው። ዋና አዘጋጅ ሰለሞን አባተ፣ እያስተናገድኳችሁ ያለሁት ደግሞ ጽዮን ግርማ ነኝ። አሁን ወደ ሁለተኛው አጋማሽ መሰናዷችን እናልፋለን። የአምቦና ነቀምቴ አንዳንድ ነዋሪዎች ኢትዮጵያ አገር አቀፍ ምርጫ ውጤት ከተገለጸ በኋላ መመረጡን ያረጋገጠ መንግስት ሰላም በማስፈን የስራ ዕድልን በማመቻቸት ዙሪያ መስራት ይጠበቅበታል ሲሉ አስተያየታቸውን ለቪኦኤ ሰጥተዋል። አንዳንዶቹ ደግሞ በሀገሪቱ የሚታየውን የፖለቲካ ችግር ለመፍታት መንግስት ከተቃዋሚ ፓርቲዎች ጋር መወያየት አለበት ብለዋል። ሰላምን የማስፈን የህዝቦች አንድነት ወሳኝ ነው ሲሉም አስተያየታቸውን የሰጡ አሉ። ናኮር መልካ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
እኔ የምኖረው ምዕራብ ሸዋ አምቦ ከተማ በአምቦ ወረዳ ነው። ስሜ መኮንን ጉልማ ይባላል። ሀገራችን ለዓመታት ስታካሂደው የነበረው ምርጫ ምን ይመስል እንደነበረ ማናችንም በጋራ እኩል የምናውቀው ነው። Cheating የበዛበት ነው ማለት እችላለሁ። በአሁኑ ጊዜ ግን ዲሞክራቲክ በሆነ መልኩ ምርጫው ተካሂዶ ሰላምና ጸጥታ በሰፈነበት ተአማኒነቱን የጠበቀ ምርጫ ተካሂዷል። ምርጫ በተካሄደባቸው area ዎች ላይ ማለት ነው። ፍጹም ሰላማዊ ነው ማለት ይቻላል። አልፎ አልፎ ካጋጠሙት ጥቃቅን ችግሮች በስተቀር የሀገሪቷ መንግስት በትክክለኛው በህዝብ ተአማኒነትን አግኝቶ በምርጫ እንዳሸነፈ ነው የሚገባኝም። ትክክለኛነቱም ያ ነው የሚሰማኝ ይሄ ነው። ሀገሪቷ ምንድነው ከዚህ የምትጠብቀው ላልከኝ ነገር ሁለት ትልቅ ጦርነቶችን አካሂዳለች ኢትዮጵያ። በሀያላን ሀገሮች ላይ ትልቅ ተጽዕኖዎች ተፈጥሮብን ነበር። ያንን በሰላማዊ መልኩ ተነጋግሮ ተማምኖ በዲፕሎማሲ የበላይነትን በማስመዝገብና ሀያልነትን በማግኘት አሸንፈናል። ይሄ ለኔ ትልቅ ድል ነው። እኔ እንደምረዳው አንደኛ የአባይ ውሃ ሙሌት ነው። ሁለተኛው የምርጫ ጉዳይ ነው። ይሄንን successfully ሀገሪቷ ተላልፋለች። የአባይን ጉዳይ በተመለከተ አሁንም የሚቀሩ ነገሮች ቢኖሩም እንኳ በዲፕሎማሲ መልኩ ትልቅ ስራ እየተሰራ ስለሆነ ሙሉ በሙሉ እንደምናሸንፍ እርግጠኛ ነኝ። ወደ እድገታችን፣ ወደ ስራችን፣ ወደ ሰላማችን ብንመለስ ደስ ይለኛልና የኢትዮጵያ ሕዝብም ይህንኑ ተገንዝቦ ለአንዴና ለመጨረሻ ጊዜ በራሱ ገንዘብ በራሱ አቅምና እውቀት የጀመራትን ይሄን ትልቅ ዓለም አቀፍ ግድብ ቢጨርሰው በጣም ነው ደስ የሚለኝ። የኢትዮጵያ ሕዝብ አንድ ሆኖ ተባብሮ ይህችን ሀገር በሰላም፣ በፍቅር፣ በእድገት ጎዳና ልናመራት ይገባናል። ያም የሚሆነው ስንደማመጥ፣ የኢትዮጵያ ብሔር ብሔረሰቦች ሕዝቦች ተደማምጦ ተከባብሮ የአብሮ መኖር ፖሊሲያችንን የኢትዮጵያዊነት ባህሪያችንን ብናካሄዱ በቅርብ ጊዜ ውስጥ ታላላቅ ሀገሮች፣ ሀያላን ሀገሮች የደረሱበት እንደሚደርስ ባለሙሉ ተስፋ ነኝ። አሁንም ኢትዮጵያ እግዚአብሔርም ይጠብቃታል፣ ሕዝቦቿም ይፈቃቀራሉ፣ አብረው ይኖራሉ። ይሄንን ነው የምለው። ታደሰ።